እግዚአብሔርን ማመን ማለት እግዚአብሔርን ሁልጊዜ ማየት ማለት ነው። ቤት ዘግተን ኃጢአት ልንሰራ ስንል እግዚአብሔርን ማየት፣ ልንሰርቅ ስንል እግዚአብሔርን ማየት፣ ሰዎች ሳያስቡብን ደጉ ነው ተቀምጠው ሳለ እኛ ክፋት ስናስብ እግዚአብሔርን ማየት፣ እነሱ ልቤን አያዩም፣ እግዚአብሔር ግን ልቤን ያያል ማለት፣ እግዚአብሔርን የትም ቦታ ማሰብ፣ በፍርሃት ጊዜም እግዚአብሔርን ማየት፣ ስንጸልይ እግዚአብሔር ፊት ለፊታችን እንዳለ ካሰብ ሕዋሳታችን ተሰብስቦ መጸለይ ይቻለዋል። እግዚአብሔር ይይልኝ ብሎ መስራት፣ እግዚአብሔርን እያዩ ጽድቅ መስራት፣ እግዚአብሔርን እያዩ ከኃጢአት መጠበቅ። ሰው እያየው ይሰጣል፣ ሰው ሳያየው ይሰርቃል። እግዚአብሔርን ማየት ከኃጢአት ይጠብቃል። አንዲት ሴት መውደድ የምትችለው አንድ ወንድ ነው፣ አንድ ባል ነው። ፍጡር ፍቅር ይከፈልበታል፣ ከበቃ ግን አይከፈልበትም። አንድ ወንድ ሊወድ የሚችለው አንድ ሴት ነው። ሊያመነዝር ሊዘሙት ይችላል። መውደድ ያለበት ግን ለአንድ ሴት ነው ልቡ የተፈጠረው። ፍቅር የፍጡር ፍቅር ይከፈላል፣ የፈጣሪ ፍቅር ግን አይከፈልም። ፍጡር ሲሰጥ ከአንዱ አንስቶ ለሌላው ነው። ከሰጠበት ነገር ላይ ተቀንሶበት ጎድሎበት ነው። እግዚአብሔር ሲሰጥ ግን ለአንዱ የሰጠውን በተመሳሳይ ለሌላው ሲሰጥ ከአንዱ ሳያጎል ሳይቀንስ ነው። ስለዚህ እግዚአብሔር ባለጸጋ ስለሆነ ሌላው ሳይጠፋ አንተን ማኖር ይችላል። ሌላው ሳይሻር አንተን መሾም ይችላል። ሌላው ሳይጎሰቁል አንተን ማሳመር ይችላል። ሌላው ሳያራቆት አንተን ማልበስ ይችላል። ሌላው ሳይራብ አንተን ማጥገብ ይችላል። ሌላው ሳይሰደድ አንተ ለአንተ ርስት መስጠት ይችላል። እግዚአብሔር ባለጸጋ ነው። እግዚአብሔር በመሬትም ውስጥ ያኖራል፣ ያለ መሬትም ሊያኖረን ይችላል። በእውነቱ ነው ማሰብ ያለበት እንደዚህ ነው። ዓለም ግን በስግብግብነት ዙሪያውን ይዞራሉ።
ውለህ ትመጣና ቀጥታ ወደ አልጋ ማየት ትችላላችሁ? ተመስገን እንዲያውም ዛሬ ራት አልበላም ማለት ትችላላችሁ? አትችሉም። እንዴ አታጫውተኝም እንዴ ትላለች። አዎ አጫውተኝ እንጂ እንዴ ሆቴል መሰለ የምታድረው ሚስት እኮ ነው። ቁጭ በልና አውራኝ ትላለች። ካላወራት ትቆጣለች። ደግሞ የማውራት ግዴታም አለብህ። ለምን አካልህ ናት። ስለዚህ ይሄ እንዴት ሆኖ ይሆናል? ስለዚህ ያገባ ሰው ሚስቱን እንዴት ደስ እንደሚያሰኛት ምን ይላል አለ ቅዱስ ጳውሎስ ያስባል አለ አንደኛ ቆሮንቶስ ምዕራፍ 7 ላይ። ያላገባ ሰው ግን ክርስቶስን እግዚአብሔርን እንዴት ደስ እንደሚያሰኘው ያስባል አለ። ከዚያ የተነሳ ሴቷም እንደዚሁ ወንዱም እንደዚሁ ማለት ነው። ስለዚህ አሁን ግን እኔ የምነግራችሁ ጋብቻ ቅዱስ ነው። ክርስቶስ ባርኮታል፣ ቀድሶታል። ተገኝቶ ውሃውን ወይን አድርጎ ራሱ የባረከው ትልቅ የመንግስተ ሰማያት በር ከምስጢራተ ቤተክርስቲያንም አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ጋብቻ ነው። ያለ ቁርባን የማይፈጸውም ለዚህ ነው። ተጠምቀህ ሳትቆርብ እንደማትቀረው ሁሉ አግብተህ ሳትቆርብ አይሆንም ማለት ነው። ክርስቶስ የሌለበት ትዳር እንደሚባለው ተራ አጥር ነው፣ ስብሰባ ነው። ክርስቶስ ያለበት ትዳር ነው ትዳር የሚሆነው። ግን የሆነ ሆኖ የምነግራችሁ ባላችሁበት ቦታም ሆነ የግድ መመንኮስ የለባችሁ። ሁሉም እንደተጠራበት ይኖር አይደል ቅዱስ ጳውሎስ ሁሉ እንደተጠራ ይኖር ብሏል። ትዳር እግዚአብሔር በትዳር አገለግላለሁ ካላችሁ ግቡና ራሳችሁን ጠብቁ። ግን ስትኖሩ ራሳችሁን ጠብቁ። ግን ስትኖሩ ከመባከን ተጠበቁ ነው። ምንም የማታፈሩበት ሜዳ ላይ አትሰማሩ። ምንም የማታፈሩበት ሜዳ ላይ አሁን በጣም አንድ ሰውዬ የተናገረው ነው። አሜሪካዊ ሰውዬ ነው እና አሜሪካ ደነቆረች ብሎ ነው ሰውዬው የሚናገረው።
አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ፣ ይሄ የክርስትና ባህል አይደለም። ያማል። አየህ፣ ዓለማውያን ሆነናል የምንለው እኮ ለዚህ ነው። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል። አንዳንድ ታክሲ ውስጥ ገብተን ወርዶ ወርዶ እኮ አንዳንዱም አይታይም፣ ሽፍን አደርጋለሁ እኔ አንዳንድ ሆን ብለው እንዲህ የሚወርድ ሱሪ ሆን ብለው እናቴ ኧረ ከፍ አድርገው ይላሉ። ማማ ምን ያርገው እንዴት ከፍ ያርገው? አንዴ መርጦ ገዝቶት ከፍ ብታደርገው የት አባቱም አይሄድም። እንዲወርድ አድርገው ሰርተውት እኮ ነው። እያንዳንዱ በጥናት ነው የሚያደርጉት። እህቶቼ እናንተ በጣም የተቀደሳችሁ ናችሁ። ቀሌምንጦስ ዘእስክንድርያ እንደተናገረው ሴቶች በክርስቶስ መዓዛ ምዑዛት ይሆኑ እንጂ በሽቶችና በቆዳ ቅባቶች አይሁኑ ይላል። ክርስቶስ መዓዛችሁ፣ ክርስቶስ ውበታችሁ፣ ክርስቶስ መዋቢያችሁ፣ ክርስቶስ ጌጣችሁ፣ ክርስቶስ ሽልማታችሁ፣ ክርስቶስ መታያችሁ፣ ክርስቶስ ሞገሳችሁ። እናንተ ሴቶች ሆይ።
ዓለማውያን እንዳትሆኑ። ንስሐ አባት እንደሚያስፈልግ ብዙዎቻችን እናምናለን። አንዳንዶቻችን ፈቀቅ ብለን ንስሐ እንይዛለን። ንስሐ አባት እንይዛለን። ንስሐ ግን አንገባው።